አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ እንዲሁም ክርስቲያን ወገኖቼ ሰላም ብያለሁ። እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ እኔ ሰላም ነኝ። ውዶቼ አጠር ያለች መልእክት አቀርብላችኋለሁ። ምናልባት ፌስቡክ የማትጠቀሙ፣ ምናልባት ያልሰማችሁ ዜና ምናምን ያኔ በደንብ የማትሰሙ የኔ ተከታይ የሆናችሁ ውድ እህቶቼ share እያደረጋችሁ፣ ዛሬ ኤምባሲ ለቋል። የተመዘገብነው ሰዎች ያው የኔን ስም እንኳ አላገኘሁትም። ለፓስፖርት ለመቀበል በመታወቂያ የተመዘገብን ሰዎች እንዳለ ስም ዝርዝራቸው በፌስቡክ ተለቋል። ነገ ሰኞ ስማችሁንና የሳጥን ቁጥሯን በመያዝ ሁለት ጉርድ ፎቶና የተመዘገባችሁበትን የመታወቂያ ኮፒ ማለት ነው። እሱን ይዛችሁ ሰኞ ነገ እንድትገኙ። ሰኞ ካልተገኛችሁ ስማችሁ እዚህ ጋ ያለው በሙሉ ሰኞ ያልተገኛችሁ ማስተናገድ አንችልም እያሉ ነው። እና ውድ እህቶቼ ይሄ መልእክቴ እንዳያመልጣችሁ ግቡና እዩ ስማችሁ። እኔ እንኳ ብዙ ብዙ ተለቋል። በነገራችን ላይ ጤባ ጤባ የሚል በጣም ብዙ አለ፣ ግን የራሴን ላገኘው አልቻልኩም። ባገኘው ደስ ላይ ነበረ። እድለኞች ናችሁ ማለት ነው። አሁን ከፍላችሁ ቀጣይ ፓስፖርት ነው የምትጠብቁት ማለት ነው። እና ነገ ሰኞ እንዳያመልጣችሁ ሄዱና ነገሮችን አስተካክሉ ማለት ነው። ነገሮችን በአጭር ቀናቶች እና እንደዚህ በአቋራጭ ለመስራት ፈልገው ይመስለኛል። ስለዚህ ግቡና ሄዱና ካልተደወለላችሁ ዲዲው ለዙ ኩላ ሰው ደውሎ አይዘልቁትም። ስማችሁን አይታችሁ መሄድ ትችላላችሁ ማለት ነው። እንኳን ደስ አላችሁ። እንሻላህ ፓስፖርቱም እንደሚመጣላችሁ ተስፋ አድርጋለሁ። እኔም ደግሞ ለፓስፖርቴ በጣም ጓጉቼ ነው መሰለኝ ወይንም ልጠራ ወይንም ልነገር አልቻለ አልተጠራሁም። በቃ ምን ላደርግ አሁን እዚህ ውስጥ ከተለቀቀው ወረቀት ሁሉ የኔ ስም የለበትም። ስለዚህ እስኪ እናንተ ሄዱና ስማችሁ በሙሉ ያለው አነብላችሁ ነበረ። አሁን ግን ቸኩያለሁኝ። በጣም ብዙ ልጆችን አንብቤያለሁኝ፣ የማውቃቸውም አሉ። ማሻላ ብያለሁኝ። እንኳን ደስ አላችሁ ብያለሁኝ።